በኢጋድ ቀጠና ሀገራት የበረሃ አንበጣና ሌሎች ሰብል አውዳሚ ነፍሳቶችን በምስራቅ አፍሪካ የምግብ ዋስትና ላይ የተጋረጡ ዋነኛ አደጋዎች መሆናቸውን ሲጂቲኤን ዘግቧል። የኢጋድ ቀጠና የምግብ ነክ ችግሮችን የመቋቋምና የምግብ ዋስትናቸውን የማረጋገጥ ችግር ያለባቸው አካባቢዎች አቅማቸውን የሚሸረሽሩ ውስብስብ ችግሮችን እያስተናገዱ መሆናቸውን ዘገባው አመላክቷል። ለችግሩ መፍትሄ ለመስጠት ያለመ ጉባኤ የኢጋድ ሚኒስትሮችና ልዑኮች በተገኙበት በኬንያ ናይሮቢ ተካሂዷል። ምክክሩ የበረሃ አንበጣንና ድንበር ተሻጋሪ ሰብል አውዳሚ ነፍሳቶችን ለመቆጣጠር የሚያስችል ዘላቂ ስትራቴጂ ለመንደፍ ታስቦ የተዘጋጀ ነው። የተጋረጠውን ስጋት ለመመከት ይቻል ዘንድ የኢጋድ አባል ሀገራት ቀጠናዊ ትብብር ማድረግ፣ የቁጥጥርና የትንበያ አቅም ማጎልበት፣ የእጽዋትን ደህንነት መጠበቅና የበረሃ አንበጣን መቆጣጠር ወሳኝ መሆኑም ተገልጿል። በቀጠናው በ2023 ጥቅምት፣ ህዳርና ታህሳስ ወራት ለአንበጣ መንጋ ተስማሚ የአየር ሁኔታ የነበረባቸው ጊዜዎች ቢሆኑም በ2019 2020 ከተከሰተው ተመሳሳይ ወይም የከፋ የበረሃ አንበጣ ውጤታማ በሆነ መንገድ መከላከል ተችሏል። ይህን ስኬት የቀጠናው ሀገራት በሚያደርጉት ውይይት የሚሰሩ የቅድመ ማስጠንቀቂያ ተግባራት ያላቸውን ወሳኝ ሚና አጉልቶ ያሳያል። በመሆኑም ይህ ተግባር ከፍተኛ ወጪ የሚቆጥብና ለጥቅም የሚውለውን የጸረ ተባይ ኬሚካል መጠን የሚቀንስ በመሆኑ በከባቢ ላይ የሚደርሰውን አሉታዊ ተጽዕኖ እንዲያሽቆለቁል ያደርገዋል ሲሉ የኢጋድ ስራ አስፈጻሚ በመክፈቻ ንግግራቸው ተናግረዋል። በውይይቱ የተገኙት የኬንያ ግብርና ሚኒስቴር ተወካይ የሆኑት ጆናታን ሙዬኬ ለሀገራቸው አጠቃላይ ምርት ትልቅ አስተዋጽኦ ያለው የግብርና ዘርፍ ከአየር ንብረት ለውጥ ጋር ተያያዥ በሆኑ በርካታ አደጋዎች ጉዳት እየደረሰበት ነው ሲሉ ገልጸዋል። እንዲህ አይነቱ የኢጋድ ቀጠናዊ ውይይት አውዳሚ ነፍሳትን ለመቆጣጠርና ተፈጥሯዊ ጸረ ተባይ አጠቃቀምን ለማወቅ ቀጥሎም ለመተግበር የሚያግዝ ነው። በመሆኑም በተጨማሪ ተፈጥሯዊ የጸረ ተባይ ዝግጅትና አጠቃቀም ላይ የተሰጠው የአንድ ቀን ስልጠና አቅምን የሚያጎለብት መሆኑን ተናግረዋል። የኢጋድ ቀጠና ሀገራት እያየለ ከመጣው የአየር ንብረት ለውጥ ችግር ጋር እየታገሉ ባሉበት ወቅት መሪዎች ተጽዕኖዎችን ለመመከትና የማይበገር አካባቢን ለመፍጠር የተቀናጀ ተግባር እና ትብብር እንደሚያስፈልግ ግንዛቤ ፈጥሯል።